ብዙ ጊዜ ገንዘብን ለመረዳት እንሞክራለን። በህይወታችን ተጨማሪ ገንዘብን ማግኘት እንፈልግና እንዴት ላግኘው፣ ምን አይነት ስራ ብሰራ ነው ይህን ያህል ትርፋማ ልሆን የምችለው፣ ኑሮዬንስ የምቀይረው እንዴት ነው ብለን እንጠይቃለን። ነገር ግን ብዙዎቻችን ይህንን ጉዳይ ለመፍታት ስናስብ የምንወስደው መንገድ በጣም ጠባብና ቀጭን ነው። በዚህም የተነሳ የምንፈልገውን ዓላማ ሳናሳካ፣ ነገር ግን እኛው እዛው ባለንበት ቦታ ላይ ቆመን ተጎድተን እንቀራለን። ስለዚህ እንዴት እንረዳው? የገንዘቤን ችግር እንዴት ልፍታው? እንዴት ላሻሽለው ካላችሁ ጉዳዩን multidimensionally ተመልከቱ እላለሁ። አሁን የሰው ልጅ three planes of existence ላይ ነው የሚኖረው ብያችኋለሁ። የመጀመሪያው physical plane ነው፣ ሁለተኛው mental plane ነው፣ ሶስተኛው ደግሞ spiritual plane። እነዚህ የ reality ያችን principle ኦች ናቸው ወይንም መርሆች ናቸው። የሰው ልጅ በምድር ላይ ይኖራል፣ መንፈሳዊ ዓለምም አለ። በተጨማሪም ደግሞ mentally ም ደግሞ የሰው ልጅ ሌላ dimension ላይ ይገባል። ስለዚህ በህይወት ገንዘብ ብቻ ሳይሆን ማንኛውንም ነገር ለማሻሻል ለመቀየር ስናስብ በእነዚህ በሶስቱ plane ኦች ላይ ነገሮቻችንን ማስተካከላችንን መመልከት አለብን። Physical plane ላይ ያሉ ነገሮች እንዳለ ተስተካክለው ሌሎቹ ላይ ያሉት ነገሮች የማይሟሉ ከሆነ ያ physical plane ላይ ያለው ነገር ባክኗል ማለት ነው። አሁን አብዛኛው ህዝብ ታስሮ የቀረው እዚህ physical plane ላይ ነው። Physical plane ኑን ብቻ ለማስተካከል ይሞክርና ሌሎቹን ሁለቱን ይዘነጋል። እዚህ ዓለም ላይ ጠንክሮ በሰራ አይደለም የሚባለው ለዚህ ነው። ምክንያቱም አብዛኛው በችግር ውስጥ ያለ ሰው ከጠዋት እስከ ማታ ሲሰራ ነው የሚውለው። ጠንክሮ የመስራት ችግር የለበትም። ነገር ግን እንደዚህ ጠንክረው ሲሰሩ አንድን ነገር እያሰቡ ነው። ተጨማሪ ነገርን ስለፈለጉ ተጨማሪ ገቢ፣ ተጨማሪ እድገት፣ የተሻሻለ ኑሮን እያለሙ እያሰቡ ነው የሚሰሩት። ስለዚህ ጠንክሮ የመስራት ችግር የለባቸውም ካልን ችግሩ የቱ ጋ ነው ካላችሁ ወደ ሁለተኛው plane of existence እንመጣለን። እሱም ደግሞ mental plane ነው። አብዛኛው ሰው ጠንክሮ ሲሰራ ከጠዋት እስከ ማታ ሲለፋ፣ በጭንቅላት ውስጥ ግን mental attitude ኡ የድህነት ወይንም ደግሞ የድሃ ሰው ነው። Mental attitude ን በትነን ወይንም ደግሞ ዘርዝረን ስንመለከተው identity፣ beliefs፣ thoughts፣ emotional convictions፣ የአንድ ሰው እምነቱ፣ ሀሳቡ፣ ማንነቱ፣ በተጨማሪም ደግሞ በነገሮች ላይ ያለው ስሜታዊ እርግጠኝነቱ ሁሉንም ነገር እየወሰነበት ይመጣል። በአጠቃላይ እነዚህ አራት ነገሮች ሲደመሩ የአንድ ሰው mental attitude ይህንን ይመስላል እንላለን። Mental attitude ኡም የራሱ የሆነው frequency ይዞ ይመጣል። ሁሉንም ሀሳቦቹን፣ እምነቶቹን፣ ማንነቶቹንና ስሜታዊ conviction ኦቹን እንዳለ ይዞ ይመጣና በአንድ የሬዲዮ ጣቢያ ላይ እንደሚገኝ ጣቢያ ይሆናል። በቃ እዛ state of mind ላይ ያ ሰውዬ ቁጭ ይላል። ምክንያቱም የዛ ሰውዬ ሞገድ ወይንም ደግሞ frequency እዛ ቦታ ላይ ብቻ ስላለ። የአብዛኛውም ሰው frequency በድህነት ውስጥ ነው ብንል እየዋሸን አይሆንም። ምክንያቱም ዓለማችን የምታንጸባርቀው ያንን ነው። ስለዚህ እንዴት እናምልጥ፣ ከዚህ ቦታ እንዴት እንውጣ ካልን ወደ ሁለተኛው plane of existence እንመጣለን። Physical action የ consciousness በጣም ዝቅተኛው form ነው። ወይንም ደግሞ በ consciousness ደረጃ ላይ ተግባር ወይንም action የሚባለው ነገር ዝቅተኛ ደረጃ ላይ የሚገኝ ነው። ልክ እንደ ሰው ልጅ ሁሉ እንስሳም ተነስቶ ተግባር መተግበር ይችላል፣ ወይንም physical action ን ሊያሳያችሁ ይችላል። ስለዚህ ከእንስሳ የሚለየን ነገር የለም እያልኩ ሳይሆን እንስሳ የሚያደርገውንም ነገር እኛ አድርገን ከእንስሳ በላይ ሆነን እንገኝ እያለን ነው። በእጃችንና በእግራችን ብቻ ተማምነን፣ በተጨማሪም ደግሞ limited በሆነው ጭንቅላታችን ተማምነን በህይወት ሩቅ ልንሄድ አንችልም። ቆም ማለት አለብን። ከ lowest form of consciousness ወደ highest form of consciousness ራሳችንን እናስተላልፍና በዛ state of mind ላይ ሆነን በዛ perspective ሁሉንም ነገር እየተመለከትን ወደ ስራ መግባት እንችላለን። Mental plane የሚባለው existence ላይ በጣም ጥቂት ሰዎች ብቻ ነው ያሉት። የእውነታችን ወይንም ደግሞ የህይወታችን የ reality ያችን cause ወይንም ደግሞ መንስኤ የሚገኘው እዚህ mental plane ላይ ነው። Physical plane ኑ it's an effect። Mental plane ላይ መጀመሪያ መንስኤው ይመጣል። ከዛ physical plane ላይ ደግሞ consequence ኡ ወይንም ደግሞ ውጤቱ ይመጣል። የሰው ልጅም እየተቸገረ ያለው effect ን በ effect ልቀይር ብሎ ስለሚያምን ነው። አንድ ሰው ለምሳሌ በወር 5,000 ብር ይከፈለዋል። ይህንንም ገቢውን ማሳደግ ይፈልጋል። ስለዚህ physical plane ላይ ይህ ውጤት ነው፣ እንዴት ልቀይረው ብሎ ያስብና መፍትሄውንም physical ያደርገዋል። ማለትም ደግሞ ተጨማሪ ልስራ ወይንም ደግሞ የተሻለ ስራ ልፈልግ፣ በትርፍ ጊዜ ደግሞ ይህንን ይህንን ልስራ እያለ አቅሙን፣ እሱ የያዘውን limited የሆነ የተገደበውን አቅሙን ለመጠቀም ይሞክራል። የዛኔ እዛው ጋር እንቀራለን። ስለዚህ ውጤቱን መቀየር የምንፈልግ ከሆነ መጀመሪያ ወደ መንስኤው መምጣት አለብን፣ ወደ cause ኡ። ያም ደግሞ ያለው mental plane ላይ ነው። Mental plane ላይ መተን ደግሞ mental attitude ኣችንን ነው የምንቀይረው። Attitude ደግሞ ምንን ይይዛል ብያችኋለሁ? እምነት፣ ማንነት፣ attention ወይንም ትኩረት፣ ከዛም ደግሞ ሀሳብ፣ በመጨረሻም ደግሞ emotional conviction፣ በስሜት ደረጃ እርግጠኛ የሆንበት ጉዳይ። ስለዚህ አሁን ለምሳሌ አንድ ሰው በወር 20 ሺህ ብር እየተከፈለው ነው። ያም 20 ሺህ ብር የሚያገኝ ቅጥረኛ በወር 50 ሺህ ብር ማግኘት ይፈልጋል። በፍጹም ማድረግ የሌለበት ነገር ገና ከመጀመሪያው የተሻለ ስራ የቱ ጋር ላገኝ እችላለሁ ወይንም ደግሞ እንዴት ነው ከዚህ በላይ ጠንክሬ መስራት የምችለው የሚለው አይደለም። መጀመሪያ ማድረግ ያለበት ነገር በወር 50 ሺህ ብር የሚከፈለው ሰው እንዴት ነው የሚሆነው? የዛ ሰውዬ ጭንቅላት እንዴት ነው? አስተሳሰቡ፣ አመለካከቱ ምን ይመስላል ብሎ መጠየቅ አለበት። ይህንንም የሚያደርገው ደግሞ እኔ 50 ሺህ ብር በወር ቢከፈለኝ ምን አይነት ሀሳቦችን አስባለሁ? አሁን የሚያስጨንቁኝ ነገሮች ያስጨንቁኛል ወይ? ወይንም ደግሞ ከዛም አለፍ ብለን ምን አይነት ነገሮችን የማከናውን ሰው ነው የምሆነው ብለን እንጠይቃለን። Physical action lowest form of consciousness ነው ካልን ግዴታ እዛ ጋር ወደ ታች ወርደን መቅረት የለብንም። ከፍ ብለን mental plane ላይ cause ኡን መቀየር እንችላለን፣ ወይንም ደግሞ መንስኤውን። በ English ቋንቋ አንድ የሚሉት ነገር አለ፣ "You have to be before you become"። ከመሆናችሁ በፊት መጀመሪያ መሆን አለባችሁ ነው የሚለው። ምን ማለቱ ነው? መጀመሪያ ከመሆናችሁ በፊት እናንተ ሁኑ ማለት ካላችሁም ያንን ገንዘብ የምታገኙ ሰዎች ባትሆኑም በጭንቅላታችሁ ያንን ገንዘብ የሚያገኝ ሰው መሆን አለባችሁ። ያንን ስታደርጉ physically ደግሞ ያ ነገር ይፈጠራል። ብዙ ሰዎች የሚጠመዱት እንዴት ነው ታዲያ ይህንን ማገኘው፣ በተጨማሪስ መቼ ነው ብለው ነው። በመጀመሪያ ራሳችሁን አሳምኑ እያልኩ ያለሁት ለዚህ ነው። በወር 50 ሺህ ብር የሚያገኝ ሰው መሆን አለባችሁ። ማለትም የምትፈልጉት 50 ሺህ ብር ከሆነ ያንን የሚያገኝ ሰው እንደሆናችሁ አይምሯችሁ ሊቀበል ይገባል። እንዴት የሚለው ነገር የእናንተ ጥያቄ አይደለም። ምክንያቱም አይምሯችሁ የተገደበ ነው። ለዛ ጥያቄ በፍጹም መልስ ልታገኙ አትችሉም። ስለዚህ ያንን ነገር ለፈጣሪ ትተዋላችሁ። ፈጣሪ የት ነው ያለው? በውስጣችሁ ውስጥ። እሱ ደግሞ ምንድን ነው? Infinite ወይንም ደግሞ ያልተገደበ። ስለዚህ መንገዱን እሱ ያመጣል። እናንተ ግን እሱን limit ለማድረግ ወይንም ደግሞ ለመገደብ አትሞክሩ። ሁሉንም ነገር ለእሱ ተውለት። እናንተ አምናችሁ ማለት ስትለምኑ እንደተቀበላችሁ አድርጋችሁ እመኑ የሚለውን ጨረሳችሁ ማለት ነው። ቀሪው የፈጣሪ ስራ ነው። ፈጣሪ ደግሞ ምን ላይ መስራት እንዳለባችሁ በ intuition ኣችሁ ወይንም ደግሞ በውስጥ ድምጻችሁ ያሳውቃችኋል። ስለዚህ እዛ ላይ act ማድረግ የእናንተ ስራ ነው። Physical action አያስፈልግም እያልኩ ሳይሆን መጀመሪያ mentally መቅደም ያለባቸው ነገሮች አሉ። ከፍ ካለ state of consciousness ላይ ነገሮችን ማለትም ደግሞ ወደ physical form ማምጣት የምንችላቸውን ነገሮች እንይዛለን። ከዛ ደግሞ ወደ physical action መግባት እንችላለን። ምክንያቱም በመጀመሪያም ሀሳቡን ያመነጨነው ከየት ነው? ከላይ ወይንም ደግሞ ከፍ ካለ consciousness ላይ። ስለዚህ ቅድም ያልኳችሁን ነገር በደንብ ልብ በሉ። 50 ሺህ ብር በወር ማግኘት የምትፈልጉ ከሆነ እምነቶቻችሁ 50 ሺህ ብር የሚያገኝ ሰው የሚያምናቸው ነገሮች መሆን አለባቸው። Identity ያችሁ ወይንም ማንነታችሁም ከዛ ማንነት ጋር መሄድ ነው። ትኩረታችሁም አሁን ላይ ትኩረት የምታደርጉባቸው ነገሮች ላይ መሆን የለባቸውም። ግዴታ elevated መሆን አለበት ወይንም ከፍ ሊል ይገባል። ሀሳቦቻችሁንም መቀየር አለባችሁ። ውጤቶቻችሁን የምትቀይሩት መጀመሪያ እናንተ የሆናችሁትን ሰው ስትቀይሩ ነው። ከእነዚህ አሁን ከዘረዘርኳቸው ነገሮች ውስጥ አንዱን እንኳን በትክክል ካላረጋችሁ ይሄ ሁሉ ነገር አይሆንም። ምክንያቱም አንዱ መርዝ በቂ ነው፣ ሁሉንም ነገር ያጠፋል። በመጀመሪያ እነዚህን ሶስት፣ አራት ወይንም አምስት ነገሮች ትቀይራላችሁ። Mental attitude ኣችሁ ተቀየረ ማለት ነው። ከዛም frequency ያችሁ ይቀየራል። ያንን ካደረጋችሁ በኋላ ወደ physical work ወይንም ምድራዊ ስራን መስራት ትችላላችሁ። መጀመሪያ mental attitude ኣችሁን ካስተካከላችሁ በኋላ ከሰራችሁ የዛኔ ነው ሁሉም ነገር የሚለወጠው። ስለዚህ ተጨማሪ ገንዘብ ያስፈልገኛል ብላችሁ ከማሰባችሁ በፊት እናንተ ራሳችሁ ገንዘብ እንደሆናችሁ እወቁ። ምክንያቱም energy ናችሁ። ሁሉም ነገር energy ነው ካልን እናንተ በገንዘብ energy ላይ መምጣት ነው ያለባችሁ ማለት ነው። ምንም የሚያስፈልጋችሁ ወይንም የሚጎላችሁ ነገር የለም። ራሳችሁን ማስተካከል ብቻ ነው የሚያስፈልጋችሁ። መጀመሪያ እናንተ በውስጣችሁ ሀብታም ትሆናላችሁ። ከዛ ደግሞ ይህ reality ወይንም ደግሞ ህይወታችሁ ያንን ለራሳችሁ ያስቀመጣችሁትን ግምት እያረጋገጠላችሁ ይመጣል። ምክንያቱም እቺ ዓለም ነጸብራቅ ነች ብለናል። ከእናንተ ውጪ ማንም ሰው እዚህ የለም። ከሰው ጋር ከተጨቃጨቃችሁና አንድ ሰው መጥቶ ከሰደባችሁ ውስጣችሁ የሆነ ነገር ስላለ ነው ያ ሰው መጥቶ የሰደባችሁ እንጂ እናንተ ምንም እጃችሁ ሳይኖርበት ቀርቶ አይደለም። እናንተ የሆናችሁትን ብቻ ነው በሰዎች ላይ የምታዩት። ስለዚህ የራሳችሁን ምስል መቀየር እንደሆነ ሲገባችሁ፣ በህይወት ማድረግ ያለባችሁ ነገር የእናንተን ፊት መቀየር እንደሆነ ስትረዱ የዛኔ ጨዋታው ይቀየራል። ምክንያቱም መስታወቱ ተመልሶ ያንን ፊት ነው የሚያሳያችሁ። አሁን ታዲያ ብዙ ሰዎች የመትረፍረፍ ህይወትን ይፈልጋሉ አደለ? Abundance የሚባለውን ነገር ይሰሙታል፣ እንፈልገዋለንም ይላሉ። ነገር ግን በመጀመሪያ መትረፍረፍ ወይንም ደግሞ abundance ምን እንደሆነ አያውቁም። የሚያውቁ ይመስላቸዋል፣ ነገር ግን ተሳስተዋል። አሁን እዚህ ጋር ትልቁ ጥፋት ምን መሰላችሁ? የሚያውቁ ስለመሰላቸው ነው። እንደማያውቁ ቢያውቁ ኖሮ ፍለጋቸውን ይቀጥሉ ነበር። ምን ማለት ነው ይሉ ነበር። አሁን ግን ፍለጋቸው የቆመው ይህንን ነገር አውቀዋለሁ ብሎ ስላሰቡ ነው። ስለዚህ abundance ምንድን ነው ወይንም መትረፍረፍ ምንድን ነው ስንል ብዙዎች ቁጥር ነው ይላሉ። ትልቅ ገንዘብ ወይንም ደግሞ ብዙ ገንዘብ አድርገውም ይመስሉታል። ነገር ግን abundance ለእናንተ ወይንም ደግሞ መትረፍረፍ ለእናንተ ስንት ነው ብዬ ብጠይቃችሁ እያንዳንዳችሁ የተለያየ ቁጥር ነው የምትጠሩት። አንዳንዳችሁ 10 ሚሊዮን ዶላር ልትሉ ትችላላችሁ። ቀሪዎቻችሁ ደግሞ 100 ሚሊዮን ዶላር ልትሉ ትችላላችሁ። ሌላም ሰው ቢመጣ ሌላ ቁጥር ነው የሚጠራው። ስለዚህ የ abundance ወይንም ደግሞ የመትረፍረፍ ፍቺ ቁጥር ሊሆን አይችልም። Abundance state ነው፣ state of mind። ስለዚህ ምን አይነት state ነው ካላችሁ ከጭንቀት አልባ የሆነ state፣ ምንም አይነት ነገር የማትሹበት state ወይንም ደግሞ ይህ ያስፈልገኛል የማትሉበት ቦታ፣ ሰላም ያለበት state፣ ደስታም ያለበትና ከሁሉም በላይ ደግሞ ከሚያስፈልጋችሁ ነገር በላይ እንዳላችሁ የምታምኑበት state ነው። አሁን abundance በእነዚህ ነገሮች define ይደረጋል ብዬ ከነገርኳችሁ እኔ የመትረፍረፍ ዓለም ውስጥ እየኖርኩ ነው ብሎ መናገር የሚችል ማን ነው? ምክንያቱም ሁላችንም የምንፈልገው ነገር አለ አይደለ? ስለዚህ abundance ን አላወቅነው ማለት ነው። እንደውም መትረፍረፍ እንዲሰማኝ ወይንም ደግሞ የምር የማርፈው እነዚህን ነገሮች ስናሳካ ነው ብለን ነው አፋችንን ሞልተን የምናወራው። ነገር ግን ዋና ማወቅ ያለባችሁ ነገር ምን መሰላችሁ? እነዚህ ስሜቶች ማለትም ደግሞ ምንም አይነት ፍላጎት አለመኖር፣ ከበቂ በላይ አለኝ ብሎ ማወቅና ማመን፣ ፍጹም ደስታ፣ ፍጹም ሰላም፣ ጭንቀት የሌለበት ዓለም ውስጥ መኖር፣ እነዚህ ሁሉ ነገሮች ናቸው ወደ abundance የሚመሯችሁ እንጂ abundance እናንተን ወደ እነዚህ ነገሮች አይመራችሁም። የሰው ልጅ ትክክለኛ መትረፍረፍን የሚያውቀው መጀመሪያ የመትረፍረፍ ስሜቶች ወይንም ደግሞ መትረፍረፍ የሚታወቅባቸው መትረፍረፍን የሚገልጹት ስሜቶችን መጀመሪያ experience ማድረግ ሲችል ነው እንጂ ይህንን ነገር ካረኩ በኋላ የዛኔ እደሰታለሁ፣ የዛኔ አርፋለሁ ብሎ የሚያስብ ሰው በፍጹም abundance ን አያውቅም፣ ሊያገኝም አይችልም። የሰው ልጅ ህይወቱን በፍጥነት መለወጥ የሚፈልግ ከሆነ መጀመሪያ ማድረግ ያለበት እነዚህን ስሜቶች ማስወገድ ነው። የመጀመሪያው ጭንቀት፣ ውጥረት፣ ጥላቻ፣ እነዚህ የመሳሰሉትን negative feeling ኦች ካስወገደ በኋላ ትክክለኛ ሰላምን፣ ትክክለኛ ደስታን፣ ምንም ነገር አለመፈለግንና ከበቂ በላይ አለኝ ብሎ ማመን መቻል አለበት። የዛኔ abundance በራሱ ወደሱ ይመጣል። የመትረፍረፍን ህይወት መኖር ይጀምራል። ስሜታችሁ ነው ሁሉንም ነገር የሚቀይረው። ስለዚህ ከበቂ በላይ አለኝ ብላችሁ በስሜታችሁ የምትውሉ ከሆነ፣ ስሜታችሁ ያንን የሚያንጸባርቅ ከሆነ የምርም ያንን ነው የምትኖሩት። እነዛ ስሜቶች ሲመጡ abundance የሚባለውን ነገር ለማግኘት የሚያስፈልጋችሁን frequency አግኝታችኋል። አንዳንድ የሬዲዮ ጣቢያዎች የሚሰሩበት ቦታ አለ፣ የማይሰሩበትም ቦታ አለ። ስለዚህ የሆነ ቦታ ጋር ስትደርሱ የሚሰሩ ጣቢያዎች አሉ። ከነዛም መካከል abundance አንደኛው ነው። እነዚህን አሁን ያልኳችሁን ስሜቶች ማምጣት ካልቻላችሁ እና የምርም ሰላም ውስጥ ደስታ ውስጥ ዝፍቅ ብላችሁ መኖር የማትችሉ ከሆነ abundance የሚባለውን የሬዲዮ ጣቢያ ልታገኙ አትችሉም። በሌላ አማርኛ vibrational abundance የሚባል ነገር መጀመሪያ ያስፈልጋችኋል። ውስጣችሁ የምርም መትረፍረፍን experience ያደርጋል። ይቺም ዓለም ያንን መትረፍረፍ እያንጸባረቀችላችሁ ትመጣለች። Vibrational abundance ም ስላችሁ ይህንን ማለቴ ነው። በመጀመሪያ ሬዲዮ ጣቢያውን ማግኘታችሁ vibrational abundance ነው። እዛ ሬዲዮ ጣቢያ ላይ ያለውን ነገር ማዳመጥ ስትጀምሩና enjoy ስታደርጉ ግን የራሳችሁን ነጸብራቅ መልሳችሁ እያገኛችሁ ነው። ወይንም ደግሞ በቃ enjoyment ውስጥ ገብታችኋል። ያንን state experience ማድረግ ጀምራችኋል። ይህ ለገንዘብ ብቻ አይደለም፣ ለማንኛውም ነገር በህይወታችሁ ውስጥ መጀመሪያ ያንን ነገር በዚህች ዓለም ላይ ከማግኘታችሁ በፊት በውስጣችሁ ልታገኙት ይገባል። ጤና አጥታችሁም ከሆነ እዚች ዓለም ላይ ጤነኛ ከመሆናችሁ በፊት ውስጣችሁ ጤንነት እንደሚሰማው በደንብ ሊያምን ይገባል። ጤናን እንደሚሰማው በውስጥ ካረጋገጣችሁ በኋላ ያ ነገር የእናንተ reflection እየሆነ እዚህች ዓለም ላይ ፕሮጀክት እየተደረገ ይመጣል። ስለ ገንዘብም ካሰብን ተመሳሳይ ግንዛቤ ላይ እንደርሳለን። ምክንያቱም በትናንትናው ቪዲዮ ላይ ምንድን ነው የተባባልነው? Money is energy። Energy ደግሞ ምንድን ነው? Energy is emotion። ስለዚህ ገንዘብ ምንድን ነው? ገንዘብ emotion ወይንም feeling ወይንም ስሜት ነው። መትረፍረፍ እሺ ምንድን ነው ካልን መትረፍረፍ ደግሞ frequency ወይንም state of consciousness ነው። ስለዚህ እዚህ ጋር ለመምጣት ምንድን ነው የሚያስፈልገን ካልን ትክክለኛው ስሜት። ምክንያቱም ገንዘብ ስሜት ነዋ። ስሜቱ መጀመሪያ ከመጣ በኋላ ገንዘቡ ይመጣል። ገንዘቡ ሲመጣ የምርም actually experience እያረጋችሁት የምትመጡት ነገር abundance ን ነው። እዛ ደረጃ ላይ ስትሆኑ የምርም ምንም ነገር እየፈለጋችሁ አትሄዱም። በቃ ምንም የምታጡት ነገርም የለም። ብዙ ሰው የሚሳሳተው ለዚህ ነው ያልኳችሁ በዚህ ምክንያት ነው። ሳገባ ደስተኛ ሆናለሁ፣ ልጅ ስወልድ እደሰታለሁ፣ ገንዘብ ካገኘሁ በኋላ በሰዎች እከበራለሁ፣ እንዲህ ካረኩ በኋላ ሰዎች እንዲህ ይመለከቱኛል፣ የምር የማርፈው መጀመሪያ ገንዘብ ካገኘሁ በኋላ ነው፣ ልጆቼን ካስመረኩ በኋላ ነው እያሉ ብዙ አይነት prerequisite ወይንም ደግሞ ይህንን ነገር ለማግኘት ይህንን ነገር ማድረግ አለብኝ የሚሉትን ዝርዝሮች ያመጣሉ። ነገር ግን እነዛ ዝርዝሮች effect ወይንም ደግሞ ውጤት ናቸው እንጂ ልክ እንደ ቅድመ ክፍያ ቀድሞ እናንተ ጋር መድረስ ያሉባቸው ነገሮች አይደሉም። እነዛ ነገሮች የእናንተ ነጸብራቅ ናቸው። ስለዚህ እዛ ጋር focus ማድረግ አቁሙ። ያንን የምታደርጉት ደግሞ እንዴት ነው? ትላንት እንዳልኳችሁ መጀመሪያ ከ survival mode ወይንም ደግሞ ከመትረፍ ዘላችሁ አምልጣችሁ ወደ God mind ወይንም ወደ ከፍተኛው የ consciousness ደረጃ እንደምንም ብላችሁ elevate ማድረግ አለባችሁ። ፈጣሪ ያለው እዛ ጋ ነው። እናንተ ዛሬ ምንድን ነው የምከፍለው፣ ዛሬ ምንድን ነው የምበላው እያላችሁ በተጨነቃችሁ ቁጥር survival state ኣችሁን በደንብ እያጠናከራችሁ ነው። ውስጣችሁ የተሰማውን ነገር ብቻ ነው reflect እያደረገላችሁ የሚቀጥለው። ሌላ ምንም አዲስ ነገር አታገኙም። እናንተም ደግሞ ምስኪኖች ናችሁ። ያንን ነገር ለማምለጥ ብላችሁ ሁለተኛ ስራ፣ ሶስተኛ ስራ፣ የተሻለ ስራ ለማግኘት ደግሞ ይህንን ስራ መልቀቅ፣ እንዲህ እንዲህ እያላችሁ ህይወታችሁን እየባከናችሁ ትኖራላችሁ። Ego ኣችሁ ነው እኔ ነኝ ይህንን ነገር ማድረግ አለብኝ ብሎ እንደ እንስሳ በተግባር ወይንም ደግሞ በ action ላይ ብቻ based ሆናችሁ እንድትሰሩ የሚያደርጋችሁ። ያ የስህተት መንገድ ነው። Action ብቻውን ምንም አያመጣም። Mental declaration ብቻውን ምንም አያመጣም።
Action ያስፈልጋል። ነገር ግን ከዛ በላይ mental attitude ያስፈልጋል። ራሳችሁን እንዴትም ብላችሁ peaceful እንደሆናችሁ ልታሳምኑትና የምርም እንዲሰማችሁ ማድረግ አለባችሁ። ምንም ነገር እንደማያስፈልጋችሁ አምናችሁ መቀበል አለባችሁ። አብዛኛው ህዝብ ግን የተሳሳተው ወይንም ደግሞ የተሸወደው ማለት ይቻላል እዚህ ዓለም ላይ እነዚህ ነገሮች ሲኖሩኝ ነው ደስታን የማገኘው፣ ሰላም የሚሰማኝ ይላል። ነገር ግን ተቃራኒው ነው። መጀመሪያ ያንን ሰላም ያንን ደስታ ሲያገኝ ነው physically የሚፈልገውን ነገር እንዳለ ማሳካት የሚችለው። ለዚህ ነው መጽሐፍ ቅዱስ ላይ ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል ያለው። ከ third dimension ወይንም ደግሞ ከ physical world አለፍ ብለን ፈጣሪ ወደሚገኝበት ወደማይታየው ዓለም ደግሞ እንመጣለን። እዛ እንቆያለን። እዛ ደስታ ውስጥ ከሆነን እዚህም ደስተኛ ነን። ስለ ገንዘብ ማወቅ የምትፈልጉት ነገር ካለ ከዚህ መጀመር ነው። ሌላው ሁሉም ነገር ቀላል ነው። ስለተከታተላችሁኝ አመሰግናለሁ። ቻው።